ሰሜን ኮሪያ የኒውክሌር ጦር መሳሪያ ባለቤት ሆኛለሁ፣ ዓለምም ትወቅልኝ፣ አሜሪካም ጠላቴ ናት ካለች ዓመታት ነጉደዋል። ፒዮንግያንግ ከምስረታዋ አንስቶ የዋሽንግተን ፖለቲካ አይዋጥልኝም እንዳለች ነው። ከ1940 ጀምሮ ማለት ነው። ፕሬዚዳንት ኪም ጆንግ ኡንም ፕሬዚዳንታዊ ዙፋናቸውን ከአያታቸውና ከአባታቸው ሲረከቡም የኪም ስርወ መንግስት የሚቀጥለው ራስን ችሎ በመቆም በጁሼ ርዕዮት መሆኑን አብረው ወርሰዋል። ጦር ላይ ማተኮር ሆኗል። የኒውክሌር ትጥቅ ቀጠናውን በኒውክሌር ማስፈራራትን ፒዮንግያንግን መጠበቅ የማይቀለበስ ውሳኔያቸው ነው። ኒውክሌር አለመታጠቅ አንችልም፣ አንደራደረውም። የጸጥታው ምክር ቤትም ምዕራብ ዘመም ኃይሉም ይህን ሊያውቅ ይገባል ካሉም ዋል አደር ብለዋል ኪም ጆንግ ኡን። ታዲያ ሰሜን ኮሪያ ጥቃት ከተሰነዘረባት 60 ከሚሆኑ ኒውክሌሮቿ ውስጥ የፈለገችውን ያህል መጠን ከስጋት ራሷን ነጻ አድርጋ እስክታውጅ ድረስ መጠቀም የሚያስችል ሕግ ማጽደቋም ይህኑ ያመላክታል። የኒውክሌር ጥቃት የመፈጸም ህገ መንግስታዊ መብት እንዳላት ይደነግጋል። ፖሊሲው ልክ ሩሲያ ጥቃት ከተሰነዘረባት፣ ብሔራዊ ግዛቷ ፈተና ውስጥ ከገቡና ሀገረ መንግስትን የሚገዳደር ጠላት ከመጣ የኒውክሌር ቁልፉን የመጫን መብት ህገ መንግስቷ እንደሚደነግገው አይነት ሆኗል። ምዕራባውያን የፑቲን ምክር ይሉታል። ኪሞቹ ያልተጣለባቸው የማዕቀብ አይነት ባይኖርም ከ2006 እስከ 2017 እንኳን ስድስት የኒውክሌር ሙከራዎችን አድርገዋል። የመንግስታቱ ድርጅት የጸጥታው ምክር ቤትን ውሳኔዎች በመጣስ ወታደራዊ ጉልበት ግንባታ ላይ ያተኮረችው ሰሜን ኮሪያ በሩሲያና በቻይና አይዞሽ ባይነት ዛሬ ላይ እንደደረሰችም ይነገራል። የዓለም ውጥረት ጫና እንዳይፈጥርባት ረድቷታል። አሜሪካን ብትሆን በሙሉ የፖለቲካ ቁርጠኝነት ጫና ውስጥ እንዳታስገባት እድሉ ተፈጥሮላታል። ለሰሜን ኮሪያ የዋሽንግተን የፖለቲካ ፍላጎት በሁሉም የዓለም ጥግ መበተን ለፒዮንግያንግ እድል ፈጥሮላታል። ከጎረቤቶቿ ደቡብ ኮሪያና ጃፓን ባሻገር የአሜሪካዋን ጓም ደሴት፣ ኒውዮርክ ከተማን አለፍ ሲልም መላው አሜሪካ ሊመታ የሚችል የባሊስቲክ ሚሳይል ትጥቅ እንዳላትም ነጩ ቤተ መንግስት ይረዳል። በተለይም ሰሜን ኮሪያ አሜሪካ በኮሪያ ልሳነ ምድር ያላትን ፖሊሲ እስካለወጠች ድረስ በቀጠናው ከ28 ሺ በላይ ጦር አዝምታ ከሴኡልና ቶኪዮ ጋር መተባበሯን መፍትሄ ካልሰጠችው የኮሪያ ልሳነ ምድር ሙሉ በሙሉ ከኒውክሌር ነጻ ይሆናል የሚል ቅዠቷ ካልተገታ መከበር በጦር መሳሪያ ነው ብለዋል ኪሞቹ። ዛሬ ሌሊቱን ሰሜን ኮሪያ ይህ ነው የማይባል ወይንም ወታደራዊ ግምገማ ለመስጠት አስቸጋሪ ነው የተባለውን ባለስቲክ ሚሳይል ማስወንጨፏም የዚህ ሁሉ የቀጠናዊና የዓለም ፖለቲካ ትርምስ የደቡብ ኮሪያና የአሜሪካ ጦር ልምምድ ውጤት ነው ተብሏል። በእርግጥ ሰሜን ኮሪያ ሚሳይሉን ያስወነጨፈችው ሴኡልና ዋሽንግተን የአደገኛ ተዋጊ ጀት የጦር ልምምድ ማድረጋቸውን ተከትሎ አጸፋዊ ምላሽ መሆኑን እወቁልን እንዳለች ተሰምቷል። አንዳንዶች በርካታ ቁጥር ያለው አጭር ርቀት ተወንጫፊ ሚሳይሎች ወደ ምስራቅ የባህር ዳርቻ ተወንጭፈዋል ሲሉ፣ ሌሎች ያልተለዩ ባለስቲኮች ናቸው ብለዋል።
The powerful sister of North Korean leader Kim Jong Un has again denied arms exchanges with Russia.
በሰሜን ኮሪያ ፖለቲካ ላይ ቁልፍ ሚና ያላት እንዲሁም ኪም ከዘመድ አዝማዳቸው በልዩነት የሚያቀርቧትና የሚያምኗት፣ እስካሁን ባለው ልምዳቸው ከአካባቢያቸው በግድያም ይሁን በእስር ለማራቅ ያላሰቧት ታናሽ እህታቸውም ኪም ዮ ጆንግ ፒዮንግያንግ ለሞስኮ የጦር መሳሪያ ሰጥታለች በሚል ይወነጅሉናል። በፍላጎታቸው መሰረት ከሰሱን እንጂ እኛ የለንበትም ባሉ ከሰዓታት በኋላ የተደረገ የሚሳኤል ሙከራ ነው። ዩክሬን ላይ ለሚደረገው ጦርነት ኮሪያ ለሞስኮ በማገዝ የጦር መሳሪያ ድጋፍ አድርጋለች በሚል የዓለምን ሕዝብ ወደ ተሳሳተ መንገድ በመውሰድ ደጋግመው እየከሰሱ ነው። ነገር ግን የበሬ ወለደ ትርክታቸው ነው ብለዋል ኪም ዮ ጆንግ። በእርግጥ መግለጫው ማስተባበያ አይሉት ከሰዓታት በኋላ ሚሳኤል ልናስወነጭፍ ነው ግራ አጋቢ ነበር። ደቡብ ኮሪያ ወደ ጃፓን ባህር ምስራቅ አቅጣጫ ሰሜን ኮሪያ ሚሳኤል አስወንጭፋለች በሚል እውቅና ሰጥታለች። የጃፓኑ ኤንኤችኬም ባሊስቲክ ሚሳኤሎች ተወንጭፈዋል፣ አጭር ርቀት ተምዘግዛጊ ሳይሆኑ አይቀሩም፣ ከመንግስት መረጃውን አግኝቻለሁ ሲል አስነብበዋል። በእርግጥ ሚሳኤሎቹ ጉዳት ሳያደርሱ መውደቃቸውን አረጋግጫለሁ ብለዋል ኤንኤችኬ። ሰሜን ኮሪያ የሚሳኤል ቴክኖሎጂ ሙከራ እንዳታደርግ በመንግስታቱ ድርጅት ተከልክላለች። ነገር ግን ፒዮንግያንግ ቁልፍ አጋሯ ሞስኮ በጸጥታው ምክር ቤት ማዕቀብ እንዳይጣልባት ለፒዮንግያንግ መከታ እየሆነች ናት ነውና ሀሳብን በሀሳብ በመሻር እድሉን እየሰጠቻት ነው በሚል በሞስኮም ላይ ትችት ይሰነዘርባታል።
ኪም ጆንግ ኡንም ፑቲንን ማመስገናቸው ይታወሳል። ለዚህም ነው የአሜሪካ ጥርጣሬ ከጊዜ ወደ ጊዜ እየጨመረ የሄደው። ከሐምሌ ጀምሮ 7000 ጭነት የጦር መሳሪያ ለሞስኮ ፒዮንግያንግ ልካለች የሚል ጥናቱን የመንግስታቱ ድርጅት ማሳወቁም ይታወሳል። በምላሹ የሳተላይት ቴክኖሎጂና ሰው ቤት ሰራሽ ወታደራዊ መሳሪያዎችን ሰሜን ኮሪያ ከሩሲያ እያገኘች ነው ይላሉ ምዕራባውያን። ሰሜኗ ጦሬ አዲስ 240 ሚሊ ሜትር በርካታ ሮኬቶችን ማስወንጨፍ የሚችል መሳሪያን እታጠቃለሁ፣ ይህም ወሳኝ ጨዋታ ቀያሪ ነው ማለቷ ሩሲያ በምላሹ ለኮሪያ ድጋፍ ታደርጋለች የሚለውን የአሜሪካን ጥርጣሬ ያጠናክራል። ሌሊቱን ሰሜን ኮሪያ ባሊስቲክ ሚሳኤል ያስወነጨፈችው አሜሪካና ደቡብ ኮሪያ የጦር ጀት ልምምድ በማድረጋቸው የአጸፋ ምላሽ ለመስጠት ነው። ሀገራቱ አደገኛና ፈጣን የሆኑ የጦር ጀቶችን ተጠቅመው የጋራ ወታደራዊ ልምምድ አድርገዋል። ሁለት የደቡብ ኮሪያ F-35A እና ሁለት የአሜሪካ F-22 የጦር ጀቶች የተሳተፉበትን ልምምድ ተከትሎ ነው ኪም መልእክታቸውን በአጸፋዊ ምላሽ መልክ በሚሳኤል የሰደዱላቸው ተብሏል።